محمد نبينا بنوره هدينا.
من مكة حبيبي نوره.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ተመልካቾቻችን፣ ይህ ስለ ነቢያችን ዓለይሂ ሰላቱ ወሰላም ባህሪያትና አስተምህሮቶች የምንወያይበት ፕሮግራማችን ነው። እርግጥ ነው ነቢያችን ዓለይሂ ሰላቱ ወሰላም አስተምህሮታቸውና ባህሪያቸው ከዘመናት ጀምሮ የሚነገር የሚዘለቅ አለመሆኑ እንዳለ ሆኖ፣ ዛሬ ግን ለማስታወስ የምሞክረው ነቢያችን ዓለይሂ ሰላቱ ወሰላም የነፃነት መምህርነታቸውን ነው። ዓለም ላይ ከየትኛውም ከተነሳው የነፃነት ሰባኪ፣ ከየትኛውም የነፃነት ታጋይና የነፃነት መምህር በተሻለና በአማረ መልኩ፣ ከሁሉም በላጭ በሆነ መልኩ ነቢያችን ዓለይሂ ሰላቱ ወሰላም ነፃነትን ለጓደኞቻቸው፣ ለተከታዮቻቸው እንዲሁም ለዓለም ሕዝብ በሙሉ የሰበኩ ታላቅ መሪ ነበሩ ዓለይሂ ሰላቱ ወሰላም። ከዛም በተጨማሪ ከነፃነት አይነቶች መካከል ደግሞ የነፃነቶች ሁሉ አስኳል የሆነውን የአስተሳሰብ ነፃነትን ያስተማሩ፣ ያለማመዱና ኖረውን በተግባር ያሳዩ፣ ስለ አስተሳሰብ ነፃነትም የታገሉ ታላቅ መምህር ነበሩ ዓለይሂ ሰላቱ ወሰላም። ይሄ የአስተሳሰብ ነፃነት የምንለው ነገር እሳቤ አለ። በመጀመሪያ የነገራቶችን ትርጉም የምንይዝበት፣ ደስታ ምንድን ነው? ሀዘን ምንድን ነው? ጥሩ ነገር ምንድን ነው? ምንድን ነው መጥፎ ነገር? የበላይነትስ ምንድን ነው? የበታችነት ምንድን ነው? ብለን ለነገሮች ሁሉ አእምሯችን ላይ ለሚመጡ ነገሮች የምንሰጠው ትርጓሜ አለ። ከዚህም በተጨማሪ ደግሞ ለነገሮቹ፣ ለእነዚህ ለምንተረጉማቸው ነገሮች የምንሰጠው ደረጃ አለ፣ level፣ ዝቅተኛ፣ ከፍተኛ፣ መካከለኛ እያለን የምንሰጣቸው፣ ይበልጥ ተወዳጅ ወይም ይበልጥ ተፈላጊ እያለን የምንተረጉማቸውና ደረጃ የምንሰጣቸው ነገሮች አሉ። ይህንን ደረጃ የመስጠት ወይም ይህንን የማሰብ የምንለውን ነገር ነፃነት ማለት ደግሞ ያለ ማንም ተጽዕኖ፣ ማንም ሰው እኔ እንዳስብ በሚፈልገው ሳይሆን የፈለግኩትን ነገር በፈለግኩት መልኩ የመተርጎም፣ በፈለግኩት ደረጃ ደረጃ የመስጠቱ ነፃነት ለእኔ ሲሰጥ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በተወለዱበት ጊዜ የነበረውን environment ማስታወስ እንችላለን። Like በዘመኑ የነበሩ የበላይ ተብለው የሚታሰቡ የጎሳ መሪዎች፣ ነገስታት ወይም ተጽዕኗቸው ዓለም ላይ በደንብ ተንሰራፍቶ የነበሩ ፈላስፎች እሳቤዎቻቸው ወይም አስተምህሮታቸው በጣም በህብረተሰቡ ዘንድ ተንሰራፍቶ የነበረበት ሁኔታ ላይ ነበር። እነዚህ ታላላቅ ወይም የበላይ ብለን የምናስባቸው በዘመኑ የነበሩት ሰዎች ተከታዮቻቸውን እንዲሁም በስራቸው ያሉ ሰዎች እንዲያስቡ፣ እነሱ እንዲያስቡ በሚፈልጉት መልኩ ወይም እነዛ ሰዎች እንዲያስቡ በተፈቀደላቸው ጠባብ የሆነ የአስተሳሰብ ምህዋር ውስጥ አጥረዋቸው እናስተውላለን። ሰዎች የሚያስቡት፣ ህብረተሰቡ የሚያስበው እነዚህ መሪዎች እንዲያስቡ በሚፈቅድለት ልክ ሆነው የሰዎችን አእምሮ እጅግ በጣም ጠፍንገው የሚይዙ የአስተሳሰብ እስር ቤቶችን ፈጥረውባቸው የሰዎች እሳቤ በዛች ልክ የታጠረች ነበር። በዛው ልክ ደግሞ እነዚህ መሪዎች ወይም ፈላስፎች ብለን የምናስባቸው በሰዓቱ የነበሩ ሰዎች ለዚህ ለታሰረ የማህበረሰቡ አእምሮ ይሰጡት የነበረው በጣም የሻገተ የሆነ እሳቤዎችን እንመለከታለን። ለሴት ልጆች የነበራቸው እሳቤ፣ ለበላይነት የነበራቸው እሳቤ፣ በአጠቃላይ ለሰው ልጆች የነበራቸውን አስተሳሰብ ሰዎቹ የሚያስቡት እነዚህ ሰዎች እንዲያስቡ በፈቀዱላቸው ልክ ነበረ። ከዛም ነቢያችን ዓለይሂ ሰላቱ ወሰላም ወደዚህ ምድር ሲመጡ ፈሊላሂ አልሐምዱ ወልሚና እሳቸው የዚህ እስር ቤት ወይም የዚህ ሰለባ አልነበሩም እና ምንድነው የዚህ ሰለባ ካለመሆናቸውም ጋር በዚህ አስተሳሰብ ወህኒ ውስጥ የነበሩ ሰዎችን እንዴት ከዚህ የአስተሳሰብ እስር ቤት መውጣት እንዳለባቸው፣ ሰንሰለቶቻቸውን እንዴት በጣጥሰው በነፃነት ሰፊ ሰማይ ላይ እንዴት መብረር እንደሚችሉ ያስተማሩ ድንቅ ነቢይ ነበሩ። ማስተማራቸውን ብቻም አይደለም፣ እንዴት እንደሚኖሩ ያለማመዱን በመሬት ላይ በሚወርድ ሁኔታ ያስተማሩን ነቢይ ነበሩ ዓለይሂ ሰላቱ ወሰላም። እንዴትም መኖር እንዳለባቸው በተግባር ያሳዩ መሪ ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። አስተምህሮታቸው ፋና በባልደረቦቻቸው ዘንድ በእሳቸው ዘመን ላይ የተገለጸበት መንገድ ነበረ። ለምሳሌ በዘመኑ እንደ ሰው የማይቆጠሩ ወይም የማሰብ፣ የማስተዋል፣ በጥልቀት ነገሮችን የመረዳት ብቃት አላቸው ተብለው የማይታሰቡ፣ እዚህ ምድር ላይ ያላቸው ሚና አገልጋዮቻቸው እንትን አሳዳሪዎቻቸውን ከማገልገል፣ የተለያዩ ድንጋዮችን ከመሸከም የዘለለ ትርጉም የማይሰጣቸውን ሰዎች፣ የተለየ እሳቤ የሚያስብ ሰው ሁሉ ማለት እንደ እብድ ተደርጎ በሚቆጠርበት ዘመን ይህንን የሰው ልጅ የፈለገውን ነገር የማሰብ በእነዚህ የበላይ ሰዎች እንዲያስቡ በፈቀደለት ልክ ብቻ ተገድቦ መቅረት እንደሌለበት ተከታዮቻቸውና ጓደኞቻቸውን ካስተማሩ በኋላ እነዚህ ምድር ላይ ምንም ሚና እንደሌላቸው ተደርገው የኖሩ ሰዎች ይህንን ትልቅ እምነት፣ ይህንን ትልቅ ሃይማኖት ከአጽናፍ እስከ አጽናፍ ማድረስ እስከሚችሉ ድረስ ታላላቅ ሰዎች፣ ታላላቅ የነፃነት ሰዎች፣ ሰዎችን ከጃሂልያ ከድንቁርና ማውጣት የሚችሉ ድንቅ የሆኑ ስብስቦችን መፍጠር የቻሉት በዚህ እሳቤያቸው ነበር። ሰሓቦችን መመልከት እንችላለን። ከጃሂልያ የነቢያችንን አስተምህሮ ከመቀበላቸው በፊትና እሳቸው ካስተማሯቸው በኋላ የነበራቸውን የምድር ላይ የነበራቸውን ተጽዕኖ በደንብ መመልከት እንችላለን። እዚህ ጋር ሌላው መርሳት የሌለብን ነገር ነቢያችን ዓለይሂ ሰላቱ ወሰላም እንትንን ብቻ አይደለም ያስተማሩት፣ የሰው ልጅ በነፃነት ማሰብ መቻሉን ብቻ አይደለም ያስተማሩት። በዚህ የነፃነት አድማስ ውስጥ ደግሞ እንዴት ብሎ የአስተሳሰብ እስረኛነት እና በአስተሳሰብ ያፈነገጠ ከመሆን መሀል ሆኖ የሰው ልጅ ማሰብ በሚችለው ሚዛናዊ የሆነ አስተሳሰብን ነበር የሰው ልጆችን ያስተማሩት። በእርግጥ ከዚህ ከተጨቆነው የአስተሳሰብ እንትን እስር ቤት አውጥተዋቸው ነበር። ነገር ግን እንደፈለጉ እንዲያስቡና ጋጠ ወጥ የሆነ አስተሳሰብ ውስጥ እንዲገቡም አልፈቀዱላቸውም፣ ማለት አላስተማሯቸውም ነበር። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለው ነበር ጓደኞቻቸውን ሲያስተምሩ የነበረው፣ እንትንን ማለት ማሰብን ማስተንተንን በደንብ initiate አድርገው ተፈከሩ ፊ ኸልቂላህ ወላ ተተፈከሩ ፊ ዛቲሂ ይሉ ነበር። እና እስኪ አላህ በፈጠራቸው ፍጥረቶች ላይ፣ አላህ በፈጠረው አጽናፈ ዓለም ላይ አስተንትኑ፣ አስቡ፣ አስተውሉ። ነገር ግን ወላ ተተፈከሩ ፊ ዛቲሂ፣ የእሱ ዛት ላይ ደግሞ አታስተንትኑ፣ አትፈላሰፉ ብለው መልእክተኛ ጓደኞቻቸውን ያስተምሩ ነበር። ምክንያቱም የሰው ልጅ የማሰብ አቅም፣ የሰው ልጅ የ intellectual quality ው እዚህ እስር ቤት ውስጥ እንዲኖርም አይፈለግም። ከአቅሙ በላይ የሆነ ነገር ውስጥ ገብቶም እንዲዋትትና ባክኖ እንዲቀር አይፈለግምና ማለት ነው። ይሄ ሚዛናዊ የሆነ የአስተሳሰብ ነፃነት ውስጥ ወደዚህ ባህር ጓደኞቻቸውን እና ተከታዮቻቸውን ሲያስተምሩ የነበረው ማለት ነው። ይሄ የነፃነት አስተምህሮታቸው ፋና በጓደኞቻቸውና በዘመናቸው ብቻ ተገድቦ የቀረ አልነበረም። እስካሁንም ብዙ ዓመታትን ተሻግሮ የኛ ሕይወት ላይ ተጽዕኖ መፍጠር የቻለ አስተምህሮ ነበር የነበራቸውም። ከዚህ በኋላም የሚቀጥል ለሰው ልጆች ሁሉ መድረስ የሚችል አስተምህሮ ነበር የነበራቸው። አሁን ላይም ይህ ተጽዕኖ አለ። ሰዎችን አሁን ላይ እንደውም ጊዜያችን ላይ ያለውን የምዕራቡን ዓለም ተጽዕኖ ማየት እንችላለን። ምዕራቡ ዓለም ትክክል ነው ብሎ ያሰበውን ትክክል አድርጎ መቀበል፣ ምዕራቡ ዓለም ያወገዘውን ማውገዝ የሚል የአስተሳሰብ ቅኝ ግዛት አለ አሁንም። ነገር ግን የነቢያችን አስተምህሮ የተከተልን እኛ ሙስሊሞች ላይ ግን ይሄ ነገር ነፃነታችንን ወስዶት አንመለከተውም። Like የነቢያችን አስተምህሮ ከማንኛውም የአስተሳሰብ ምንጭ ላይ እንድንጠጋ ወይም ሰዋዊ ከሆነ ከተበረዘ አስተሳሰብ ይልቅ መለኮታዊና ንጹህ ወደሆነ ወደ አላሁ ሱብሓነሁ ወተዓላ እሱ እንድናስብ ወደሚፈልገው የአስተሳሰብ መንገድ እኛን የመሩን ነብይ ነበሩ። አሁንም የማንም ጥገኞች አይደለንም። የማንንም እሳቤ ወይም የማንንም ፋሽን የኛ አድርገን የህይወት መስመራችን አድርገን የምንከተል ሰዎች እንዳንሆን በራሳችን ህይወት የራሳችንን አንገት ቀና አድርገን እንድንራመድ ያደረጉን ታላቅ ነብይ ነበሩ ዓለይሂ ሰላቱ ወሰላም። ከዚህም በተጨማሪ ነቢያችን ሰለላሁ ዐለይሂ ወሰለም በአስተሳሰብ ደረጃ የሚሆን በሌሎች የህይወታችን ዘርፎች ላይ በጣም ትንንሽ በሆኑ ተራ በሆኑ ሰዎች የሆነ ቦታ ላይ ቁጭ ብለው አስበው በፈለሰፏቸው ትንንሽ ነገሮች ላይ እንዳንጠመድና ትልልቅ የሆኑ ነገሮችን እንድናስብ በደንብ አድርገው ያስተማሩን ነብይ ስለሆኑ ነው ዛሬ ላይ በጣም ተራ ከሚባሉ ነገሮች ርቀን ታላላቅ የሆኑ ነገሮችን እንድናስብ በር የተከፈተልን። ነቢያችን ምን ብለው አስተምረዋል? ጓደኞቻችን እኛንም ጨምሮ ኢነላሃ ዩሒቡ መዓሊየ ልኡሙር ወየክረሁ ሰፋሲፈሃ። አላህ በጣም ትንንሽና ተራ የሆኑ ነገሮችን አይወድም። ባይሆን አላህ የሚወደው የትኛው ነው? ትላልቅና ከፍ ያለ ትልልቅ ነገሮችን ማሰብ፣ እነሱን መስራት፣ እነሱ ቦታ ላይ እነሱ ቦታ እነዚህ ትልልቅ የሚባሉ ነገሮች ላይ መገኘትን አላህ ይወዳል ብለው የበለጠ ትልቅ ነገርን ወደ ማሰብ፣ አዲስ ነገርን ወደ ማሰብ፣ በሰዎች በፈጠሯቸው ትንንሽ ነገሮች ስር ታጥሮ አለመቅረትን በደንብ ያስተማሩን ነብይ ነበሩ። ለዚህ ነው ነፃ ሆነን ሁሌም ከፍ ወዳለ ደረጃ ለመራመድ በመንገዳቸው ላይ የምንገኘው። አላሁ ሱብሓነሁ ወተዓላ እሳቸው ባስተማሩን የነፃነት መንገድ ላይ የምንገኝ፣ ከትምህርታቸውም የምንማር ያድርገን። በእኚህ ታላቁ መምህር ላይ ደግሞ ብዙ የሆነ ዘላለማዊ የሆነ ሰላትና ሰላምን እንዲያሰፍን እንለምነዋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።